ሰላም እንደምናችሁ። አዎ፣ ዜና ይዤላችሁ መጥቻለሁ። አንድ የማይክሮ ፋይናንስ በሀገራችን ስራ እንዲያቆም ተገዷል። ይህም የሆነበት ምክንያት የኢትዮጵያ ብሔራዊ ባንክ በወሰደው እርምጃ ሲሆን የኢትዮጵያ ብሔራዊ ባንክ ይህን ማይክሮ ፋይናንስ እንዲዘጋ ያስቻለው የተለያየ ጊዜ ያወጣቸው መመሪያዎችን ማሟላት ባለመቻሉ ነው። ይሄ ማይክሮ ፋይናንስ ማን ይባላል? ዋን ማይክሮ ፋይናንስ ሲሆን የሚገኘውም ዲላ ከተማ ውስጥ ነው። በዛ አካባቢ ያላችሁ ሰዎች በደንብ የምታውቁት እንደሆነ ይታወቃል። ይህም ማይክሮ ፋይናንስ ላለፉት 10 ዓመታት ነው የቁጠባና የብድርን ስርዓት እያካሄደ በመቀጠል ላይ የነበረው። ነገር ግን በተከታታይ የኢትዮጵያ ብሔራዊ ባንክ ያወጣቸውን መመሪያዎች ማሟላት አልቻለም። በተለይ በዋነኝነት የኢትዮጵያ ብሔራዊ ባንክ ለማይክሮ ፋይናንሶች ያስቀመጠውን ዝቅተኛ የካፒታል መጠንን ማሟላት ባለመቻሉ ነው። ይሄ የኢትዮጵያ ብሔራዊ ባንክ ያወጣው የዝቅተኛ ማይክሮ ፋይናንስ ካፒታል በተለይ 2015 ድረስ 10 ሚሊዮን እንዲደርሱ ነበረ። ነገር ግን ዋን ማይክሮ ፋይናንስ ይህንንም ማሟላት አልቻለም። እንዲሁም ደግሞ በሚገርም ሁኔታ በ2016 የኢትዮጵያ ብሔራዊ ባንክ 75 ሚሊዮን ካፒታል እንዲኖራቸው ነው ማይክሮ ፋይናንሶችን ጥያቄ ያስቀምጦላቸው ያለው። ይህንንም ዋን ማይክሮ ፋይናንስ ሊያሟላ አልቻለም። በዚህ መሰረት እንግዲህ የኢትዮጵያ ብሔራዊ ባንክ ባለፈው መጋቢት ጀምሮ የዚህን ተቋም management በማስወገድ በራሱ ሰዎች management ኡን እያካሄደ ሲሆን ላለፉት 6 ወራት የዚህ ተቋም የቀድሞ ቆጣቢዎች እና ተበዳሪዎች ጥቅም ሳይነካ በተሻለ መልኩ ገንዘባቸውን እንዲወስዱና ብድርም እንዲመልሱ በማድረግ እንዲሁም ደግሞ የተቋሙን ሀብት በሚያስፈልገው መልኩ በመሸጥ እና ሌላውንም ደግሞ ለሚመለከተው ድርሻ አካል በማስተላለፍ በአሁን ሰዓት ከ6 ወር በኋላ ዋን ማይክሮ ፋይናንስ ህልውናው ሊያከትም ችሏል። ይሄንን መረጃ ነው ለዛሬ እያቀረብኩላችሁ እና እንደተለመደው ቻናሌን follow አድርጉ፣ የመደመሪያውን ምልክት ይጫኑ፣ share ም አርጉ፣ like አርጉ፣ በተለይ አጋሩት። ምክንያቱም ማይክሮ ፋይናንሱ ላይ ገንዘብ ያለው ዘመድ ሊኖራችሁ ይችላል። ቶሎ ብሎ ገንዘቡን አሁንም ለመውሰድ ይችላል። ስለዚህም አጋሩት፣ ለሚመለከተው ሰው send በማድረግ ቻናላችንም የበለጠ ተደራሽ እንዲሆን እንድትረዱን እጠይቃለሁ። ከዚህ በኋላ ዋን ማይክሮ ፋይናንስ የሚባል የለም።